አእምሮህ ጥሩ ጓደኛም መጥፎ ጠላትም መሆን ይችላል። ሀሳቦች በራሳቸው አንተን ጤነኛም በሽተኛም ሀብታምም ድሃም ታዋቂም ሆነ እርባና ቢስ ሰው የማድረግ አቅም አላቸው። አእምሮህን በፈለግከው አቅጣጫ ለመምራት ስልጡንና ታዛዥ ነው። ይህን የሰላ አእምሮህን በመጠቀም ሕይወትህ በእውቀት የመጠቀ በሀብት የበለጸገ ማድረግ አሊያም ለጥፋት በማጀገን ለርኩሰት በማመቻቸት ድንዙዝና መናኛ በማድረግ እርባና ቢስ ሕይወት እንዲኖርህ ልታደርግ ትችላለህ። በሕይወትህ ውስጥ ስኬታማና ደስተኛ ሕይወት እንዲኖር ከፈለግ በውስጥህ ያለህን እምቅ ችሎታ፣ አቅም፣ ተሰጥኦ ጠንቅቆ በመረዳት ለይቶ በማወቅ ህልምህን እውን ለማድረግ በተረጋጋና በሰከነ መልኩ አሰናስሎና አቀናጅቶ በመጠቀም ለግብ መብቃት አስፈላጊ ነው። ሰላም ሰላም፣ በመላው ዓለም ያላችሁ የንቁ ንስር ተከታታዮች፣ ዛሬም እንደተለመደው መንፈሳችሁን የሚያነቃቁ ለውስጣችሁ ብርታትና ጥንካሬን የሚፈጥሩ ሀሳቦችን ይዘን መጥተናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። አብረን እንቆይ። አንድ ታሪክ ልንገራችሁ። ከዓመታት በፊት እኔና ቤተሰቤ ለጉብኝት ወደ ጣሊያን አመራን። ጣሊያንንና ፍሎረንስን ተዟዙረን የጣሊያንን እጹብ ድንቅ ሙዚየሞችና ሐውልቶችን አየን። በፍሎረንስ አንድ ግሩም ሙዚየም አለ። ይህ ሙዚየም ከ100 ዓመታት በፊት የእውቁ ሰዓሊና ቀራጺ ሚካኤል አንጀሎ የእጅ ሥራ የሆነው የዳዊት ሐውልት ነው። ይህ ሐውልት በዓለማችን አድናቆትን ካገኙ እይታን ከሚስቡ ቅርጻ ቅርጾች መካከል ግንባር ቀደሙ ነው። ይህን ሐውልት በአካል ቀርቦ ማየትና በስፍራው መገኘት በሕይወት ሊረሳ የማይችል ትዝታ ነው። የዳዊት ሐውልት የተሰራበት ታሪክ እጅግ የሚገርምና ለብዙዎቻችን ትምህርት የሚሆን ነው። ሚካኤል አንጀሎ በፍሎረንስ ጎዳናዎች ላይ አንድ ሐውልት እንዲሰራ ከሜዲክሶች ጋር ስምምነት ያደርጋል። በወቅቱ ሜዲክሶች በጣሊያን እጅግ የተከበሩና አንቱ የተባሉ ገዢ መደቦች ነበሩ። ለሚካኤል አንጀሎ ከሜዲክሶች ጋር ሐውልትን ለመስራት ስምምነት ላይ መድረስ በራሱ እጅግ ታላቅ እድልና መልካም አጋጣሚ ነበር። ይህንን ታላቅ ኃላፊነት ተቀብሎ ሜዲክሶች የሚፈልጉትን አይነት ሐውልት ሰርቶ ለማሳየት ለሐውልት ስራ የሚያመች ንጥፍ ድንጋይ ለማግኘት ለ2 ዓመታት ያህል ሙሉ ጣሊያንን አሰሰ። በመጨረሻም ከፍሎሬንስ ጎዳና ትንሽ አለፍ ብሎ ለዘመናት በቆሻሻ መጣያ ቦታነት የሚታወቅ በአረምና በሙጃ የተዋጠ ስፍራ ከእንጨቶችና የወንበር ስብርባሪዎች ጎን ለጎን ወድቆ በትንሹ ብቅ ብሎ የሚታይ ጠፍጣፋ የእብነ በረድ ድንጋይ ተመለከተ። ይህ ድንጋይ ከዓመታት በፊት ከአንድ ከፍተኛ ተራራ ላይ ተንከባሎ በቦታው ማንም ሳያስተውለውና ሳያነሳው እንዲሁ የኖረ እንደሆነ ተረዳ። ራሱ ሚካኤል አንጀሎ ለሚሰራው ሐውልት የሚሆን ድንጋይ ለመፈለግ በዚህ ቦታ አጠገብ ብዙ ጊዜ ተመላልሶበታል። በዚህ ቀን ግን ሚካኤል እንዲሁ አልፎ ሊሄድ አልፈለገም። ይልቁንም ጠጋ ብሎ ድንጋዩን በአንክሮ ተመለከተ። ወዲያው የእብነ በረድ ድንጋይ እንደሆነ ተረዳ። ሚካኤል በዚሁ ቦታ ሲወጣ ሲወርድ የንጉሥ ዳዊት ሐውልት ቆሞ በሐሳቡ ታየው። ቀራጺው ጊዜ ማጥፋት አልፈለገም። ለስራው የሚያስፈልጉትን ሰዎች መለመለና የእብነ በረድ ድንጋዩን አንስተው ከቦታው ብዙም ሳይርቅ በከፈተው ቢሮ እንዲያመጡለት አዘዘ። ከዛም ረጅሙን ስራ ለመስራት መሮና መዶሻውን አነሳ። በዚህ መልኩ የተጀመረው ስራ በእብነ በረድ ድንጋይ ላይ የንጉሱን ቅርጽ ለመቅረጽ ሙሉ 2 ዓመታትን ፈጀ። ከዛም መሮና መዶሻውን አስቀምጦ በብርጭቆ ወረቀትና መሰል መሳሪያዎች እየወለወለ ለሐውልቱ ማማርና ማብለጭለጭ ሌት ከቀን ሲሰራ ሌላ 2 ዓመታቶችን ወሰደበት። ይህ ስራ ከተጀመረ አንስቶ ከተከበሩት የሜዲክስ ቤተሰቦች ጋር ስምምነትን ወስዶ የዳዊትን ሐውልት ስራ መጀመሩ በሙሉ ጣሊያን ስለተሰማ ሚካኤል በድፍን ጣሊያን ግዛቶች ዝናው ተሰራጭቷል። ከ4 ዓመታት በኋላ ስራው ለሕዝብ በይፋ ለመታየት ቀኑ ሲደርስ ከሁሉም የጣሊያን ግዛቶች ሕዝቡ ተጉዞ በፍሎረንስ አደባባይ ተሰብስቧል። ሐውልቱን የሸፈነው ልባስ ሲገለጥ በጉጉት ሲመለከቱ የነበሩ ጣሊያናውያን ሁሉ አፋቸውን በፍርሃትና በመገረም ከፍተው ቀሩ። እጅግ ውብ እጹብ ድንቅ ነበረ። በቃላቶች የማይገለጠው ውብ ስራውን ያዩ ጣሊያናውያን እርስ በርሳቸው እየተቃቀፉ እየዘለሉ ደስታቸውን ይገልጹ ጀመር። ሴቶች በደስታ ቦረቁ፣ ወንዶችም እጅግ በሚገርመው ውበቱ በሚያንጸባርቀው ሐውልት ደግሞ ደጋግመው ተገረሙ። የዚህ ግሩም ሐውልት ቀራጺ የሆነው ሚካኤል አንጀሎም በዘመኑ ካሉ ቀራጺያን ሁሉ የላቀ ነው ሲሉ ወዲያው አነገሱት፣ አሞገሱት።
በዚህ መድረክ የተገኙ ጣሊያናውያንና ሜዲክሶች ሚካኤል ይህን ግሩም ድንቅ ሐውልት እንዴት ሊሰራው እንደቻለ ጠየቁት። እሱም በወቅቱ እንዲህ ሲል መለሰ። በመጀመሪያ እብነ በረዱ ላይ የዳዊትን ትክክለኛ መልክ አየሁት። ከዛም በድንጋዩ ላይ የዳዊትን መልክ ያልሆኑና ዳዊትን ዳዊት ያላስመሰሉትን ነገሮች ከዳዊት ላይ ማንሳት ጀመርኩ ብሎ መለሰ። አንተም ድንቅ ነህ። በአንተና በዳዊት መካከል ተመሳስሎት አለ። አንተ በአንድ እብነ በረድ ድንጋይ ላይ በደንብ የተቀረጽክ ድንቅ ስራ ነህ። ነገር ግን አንተ ያረፍክበት እብነ በረድ አንተነትህ ጎልቶ እንዳይታይ፣ ሳቢና ማራኪ፣ የብዙዎችን ትኩረት የምትስብና የምትገርም ሆነህ እንዳትታይ በዝቅተኝነት ስሜት፣ ባሉታዊ አስተሳሰቦች፣ በተስፋ መቁረጥ ስሜት፣ በፍርሃትና ተጠራጣሪነት መንፈሶች አፍኖና ጠርንፎ ይዞሃል። አንተም እንደ ዳዊት ሐውልት ግሩም ሆነህ ለመታየት፣ የሰዎችን ትኩረት ለመሳብ፣ ከሁሉም በላይ ከፍ ብሎ በስኬት ለመገኘት፣ ሰዎች የሚወድህ የሚኮሩብህ፣ ከሩቅም ከቅርብም አንተን ለማየት፣ የምትናገረውን ለመስማት፣ የምትሰራውን ለማየት እንዲከተሉህ በውስጥህ ጠፍንገው የያዙህን የፍርሃት፣ የተጠራጣሪነት፣ የተስፋ መቁረጥና የወላዋይነት ወጥመዶችን በጣጥሰህ አረሞችን ነቃቅለህ ከወደክበት ተነስተህ በስሜት መቆም ይገባሃል። ልብ አድርግ። ሚካኤል አንጀሎ የዳዊትን ምስል በወደቀው እብነ በረድ ድንጋይ ላይ ማየት ቢችልም ድንጋዩ ላይ ያየውን ዳዊት ግን ድንጋይ ላይ ዳዊት ሆኖ ለሌሎች እንዲታይ በመፈቅፈቅ፣ በመወልወል፣ በመጠራረግና በማንጸባረቅ ሁለት ድፍን ዓመታቶችን ወስዶበታል። አንተም በውስጥ ያለውን እምቅ አቅም አውጥቶ ከመጠቀም የተለያዩ አጫጭር ስልጠናዎችን በመውሰድ ከተለያዩ ሰዎች ጋር በየዕለቱ ስራዎችን በመስራት በየቀኑ፣ በየወሩ፣ በየዓመቱ ራስህን በማስተማር በማብቃትና ራስህን ለተሻለ ስኬት ለማብቃት ቀን ከሌት ልትሰራ ይገባል። ከዛም ማንም የማይገታው መሆን ትችላለህ። የዚህ ዝግጅት መሰረታዊ ዓላማ በሕይወትህ አሳካቸዋለሁ ብለህ ያቀድካቸውን ዓላማዎች፣ ያስቀመጥካቸውን ግቦች እውን እንድታደርግ ከሚከለክሉህ እኩይ ሀሳቦች መንጭቆ በማውጣት ህልምህን እውን ለማድረግ ማንም ሊያስቆመው የሚችል የስኬት ሰው እንድትሆን ማገዝ ነው። ተፈጥሮ የማትገታው፣ ምንም ነገር የማይበግረው፣ ያለውን ከማድረግ ወደኋላ የማይል ስኬታማና ውጤታማ ሰው እንድትሆን የሚያስችል የስነ ልቦና ከፍታ ላይ ማድረስ ዓላማችን ነው። ያንተም ዓላማ በራሱ የሚተማመን፣ ትጉህ፣ ጠንካራና ያሰበውን የሚያሳካ፣ ለግቡና እቅዶቹ መሳካት የሚያስፈልጉትን ልምዶች፣ ክህሎቶች፣ እውቀቶች ለመገብየት የማይታክት፣ ባካበተው እውቀትና ባጎለበተው ክህሎት ህልሙን እውን የሚያደርግ ሰው መሆን አለብህ። ይህን ስታደርግ ነው ሐሳቦችህን ተሻግረህ በስኬት ጉዞዎችህ ላይ የሚያጋጥሙህን እንቅፋቶች ሁሉ በድል ተወጥተህ ያሰብከው ላይ የምትደርሰው። ያኔ በእርግጥም ማንም የማያስቆመው ምንም የማይገታው ሰው እንደሆንክ ማወቅ ትችላለህ። ምንም የማይበግረው ማንም የማያስቆመው የስኬት ሰው ለመሆን ትልቅ ህልም በማለም ጀምር። በዓለማችን ውስጥ ግዝፈት ነስቶ የምናያቸው ግሩም ስራዎች ሁሉ ከሐሳብ እንደሚጀምሩ ሁሉ አንተም እንዲሁ አስብ። ህልምህን አግዝፈህ ባለምክ ቁጥር በትልቁ ታቅዳለህ፣ እንደ እቅድህም በሰፊው ታሳካለህ። ስኬታማ ብለህ የምታስባቸው ሰዎች ሴቶችም ይሁን ወንዶች ህልመኞች ናቸው። ዝናቸው ጣራ የነካ ስኬታማ ሰዎች ሁሉ ከደመናው በላይ የሚያስቡ ናቸው። ሁሉም ለሐሳባቸው ገደብ የላቸውም። ቢሆን የሚሉትን ሁሉ እንዲያስብ አእምሯቸውን አይገድቡትም። ቢሆን ብለው ያስባሉ፣ ያሳካሉ። ከላያቸው ላይ ካለው ሰማይ በስተቀር እነሱንም ሆነ ሐሳባቸውን የሚገታ ነገር እንደሌለ በማወቅ ከሰማይ በታች አስበው የማያሳኩት ነገር አይኖርም። ስኬታማ ሰዎች ብዙ ጊዜ ህይወታቸውን ቀድመው እንደሚኖር ሰው በመቁጠር በሐሳብ ቀድመው በተግባር አሁናቸውን ይኖሩታል። ከብዙ ዓመታት በኋላ ምን አይነት ህይወት፣ ምን አይነት ስኬት ላይ ሊኖሩ እንደሚችሉ ቀድሞ በማሰብ በሐሳባቸው በደረሱበት ልክ አሁን ላይ ሆነው ለመገኘት ነጋቸውን ዛሬ ላይ ይኖሩታል። ልክ ከተራራው አናት ላይ ወጥተው ከላይ ወደ ታች መልክዓ ምድሩን ሁሉ በቀላሉ የመመልከት ያህል ወደፊት ቀድመው እያሰቡ ወደኋላ ተመልሰው ህይወትን ዛሬ ላይ ይኖሩታል።
አንተም እንዲሁ መሆን ትችላለህ። በውስጥ ያለውን ስሜት፣ ሐሳብ ተንፍሰው፣ ፍላጎትህን መርምረው፣ ሐሳብህን በተግባር ለመግለጥ የሚያስችሉ በሚታይ፣ በሚጨበጥ፣ በሚዳሰስ መልክ ሐሳቦችህን አሰናስላቸው። የደረስክበትን ሐሳብና ፍላጎቶች ሁሉ በውስጥህ አብላላቸው። ደግመህ ደጋግመህ ለራስህ በመናገር ከሐሳብ ወደ አስተሳሰብ ቀይራቸው። ሐሳቦችህን ሆነህ ለመገኘት የቀን ከሌት ህልም አድርጋቸው። ስትተኛ በህልም፣ ቀን በውንህ ከሐሳብህ ሳትወጣ ወደዛው የሚያደርሱህን ስራዎች ስራ። በምስል ተከስተው፣ በሐሳብ ደርጅተው፣ በስሜቶችህ፣ በንግግርህ፣ በተግባርህ መገለጥ ሲጀምር ህልምህን እውን ለማድረግ የሚረዱህን ክህሎቶች ለመቅሰም ጣር። ለህልምህ መሳካት የሚረዱ ሰዎችን አግኝ። መልካም ተመልካቾቻችን፣ ለዛሬ ንቁ ንስር ያዝንላችሁ ፕሮግራም ይህን ይመስላል። ዛሬም እንደተለመደው ነቃ ፈታ ዘና እንዳላችሁና በውስጣችሁ መነሳሳት እንደፈጠረባችሁ ሙሉ እምነት አለን። ለቻናላችን አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ተመሳሳይ ፕሮግራሞች እንዲደርሳችሁ ደግሞ የደወል ምልክቷን ይጫኑ። እናመሰግናለን። መልካም ቀን።